ለክሙ ስሉስ ቅዱስ ጠበብተ ሰባቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የባህሪ ሕይወት በሚሆን በመንፈስ ቅዱስ ጸጋና ሰላም ለሁላችሁ ይሁን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች ይህንን መንፈሳዊ አገልግሎት በያላችሁበት ቦታ ሆናችሁ እየተከታተላችሁ ያላችሁ ሁሉ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። በቸርነትህና በምሕረቱ ብዛት የጠበቀን በኃጢአት በበደል ባለቀው ዕድሜያችን ላይ ዕድሜ ለንስሐ ሰጥቶ ዳግም ስሙን ጠርተን በስሙ እንድንሰባሰብ የፈቀደልን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እንዲሁ የጸጋ ሁሉ መፍሰሻ የምትሆን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች የአዲስ ኪዳን ኪሩብ ጌታን ያየንባት መስታወታችን ከውድቀት ለመነሳታችን ከሞት ለመዳናችን ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። እግዚአብሔር አምላካችን በረዳን መጠን እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ እንደ እግዚአብሔር አምላካችን መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እንክርዳዱ ከወዴት አገኘህ በሚል ርዕስ እንማማራለን። ይህንን ቃል የምናገኘው በዚህ በማቴዎስ ወንጌል በምዕራፍ 13 ላይ ከቁጥር 27 ላይ የምናገኘው የመጽሐፍ ቅዱስ ቃል ነው። እንግዲህ ይህንን የትምህርት ርዕስ የትምህርት ርዕሳችን አድርገን ስንማማር በሕይወታችን ያለን እንክርዳድ እንድናስወግድ ማስተማር የዚህ ትምህርት መሰረታዊ ዓላማ ነው ማለት ነው። እንደምታውቁት አሁን ያለንበት ወቅት የዘር ወቅት ነው። በሀገራችን በኢትዮጵያ የክረምቱ መግባት ምክንያት አድርገው በሀገራችን ያሉ ገበሬዎች ዘርን የሚዘሩበት ወቅት ነው። ቅድስት ቤተ ክርስቲያን በዚህ ወቅት እንዲነበቡ ካስቀመጠችልን ከሰራችልን ስርዓቶች መካከል ደግሞ አንዱ ዘርንና ዘሪን የተመለከተ ምሳሌ ገጸ ንባብ ያለበት የወንጌል ክፍል እንዲነበብ አዛለችና በዚህ ወቅት በቅድስት ቤተ ክርስቲያናችን የሚነበበው የወንጌል ክፍል ይህ የማቴዎስ ወንጌል ምዕራፍ 13 ላይ ያለው ቃል ነው። እንግዲህ በዚህ በምዕራፍ 13 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተለያዩ ምሳሌዎችን አንስቶ በዘመኑ የነበሩ ሰዎችን አስተምሯል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ በሚመላለስበት ሰዓት አብዛኛውን ጊዜ ያስተምር የነበረው በምሳሌ ነው። በምሳሌ ያስተምር የነበረበት ምክንያትም አንደኛ በመዝሙረኛው በልበ አምላክ በቅዱስ ዳዊት አንደበት በመዝሙር 77 ቁጥር 3 ላይ አፌን በምሳሌ እከፍታለሁ ብሎ ትንቢትን አናግሮ ነበርና ያንን ትንቢት ለመፈጸም በምሳሌ ያስተምር ነበር። ሁለተኛው ምክንያት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ወደዚህ ምድር መጥቶ በሚመላለስበት ሰዓት ቁጥሩ በርካታ የሆነ ሕዝብ ይከተለው ነበር። ይሄ ሕዝብ የተለያየ ጾታ፣ የተለያየ ማንነት፣ የተለያየ ቋንቋ ተናጋሪ፣ ከተለያየ የኑሮ ሁኔታና የትምህርት ደረጃ የመጡ ሰዎች ናቸው ይከተሉት የነበሩት። ስለዚህ ሁሉንም ባማከለ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምር ዘንድ በምሳሌ ይናገር ነበር። ምክንያቱም በተራ አረፍተ ነገር ከሚነገሩ ቃላቶች በበለጠ ሰዎች ሊረዱት ይችላሉና በምሳሌ የሚሰጥን ትምህርት። ስለዚህም ነው ለገበሬዎች በዘር እየመሰለ፣ ለሴቶች በቡኮ በሊጥ እየመሰለ እንዲሁ ደግሞ በተለያየ መንገድ በምሳሌ እያደረገ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተምር የነበረው። እንግዲህ በዛሬው አጭር ትምህርታችን ላይ እንግዲህ በማቴዎስ ወንጌል በምዕራፍ 13 ከቁጥር 24 ጀምሮ እንዲህ ነው የሚለው። ሌላ ምሳሌንም አቀረበላቸው ነው የሚለው። እንግዲህ ሌላ ምሳሌን አቀረበላቸው የሚለው ቃል የሚነግረን ከዚህኛው ምሳሌ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ምሳሌ አለ። ያ ምሳሌ ደግሞ እንዲሁ ምናልባት በሌላ ትምህርት ስለተዳሰሰ አልገባበትም ከሰዓትም አንጻር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ዘሪ ዘር ሊዘራ ወጣ። አንዳንዱ ዘር በመንገድ ላይ ወደቀ፣ አንዳንዱ ዘር በጭንጫ መካከል ወደቀ፣ አንዳንዱ ዘር በእሾህ መካከል ወደቀ፣ አንዳንዱ ዘር ደግሞ በመልካም መሬት ላይ ወደቀ። በመንገድ ላይ የወደቀውን ዘር ወፎች አገኙት፣ ለቀሙት፣ ሰዎችም በእግራቸው ረገጡት ይላል። ሁለተኛው በጭንጫ መካከል የወደቀው ዘር ለጊዜው አፈር ስላገኘ የበቀለ መሰለ። ነገር ግን ስር እንዳይሰድ ድንጋያማ መሬት ስለሆነ ጭንጫ መሬት ድንጋዩ ስር እንዳይሰድ ስለከለከለው ስር ሳይሰድ ቀረ። በዚያ ምክንያት ፀሐይ በወጣ ጊዜ ደግሞ ምን አለ ይላል? ጠወለገ ይላል። ሶስተኛው በእሾህ መካከል የወደቀ ዘር ነው። በእሾህ መካከል የወደቀው ዘር ደግሞ ለጊዜው በቀለ፣ ወደ ላይ ከስር የሚስማማውን ነገር ስላገኘ ወደ ላይ ለመውጣት ፈለገ። ነገር ግን ወደ ላይ እንዳይወጣ እሾሁ ምን አለው? አነቀው። አራተኛው በመልካም መሬት ላይ የወደቀ ዘር አለ። ያ ዘር ደግሞ አንድ 30፣ አንድም 60፣ አንድም 100 ፍሬን አፈራ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ደቀ መዛሙርቱም ቀርበው ምሳሌውን ተርጉምልን ሲሉት ዘር የተባለው ቃለ እግዚአብሔር ወንጌል እንደሆነ፣ ዘር የተባለው ራሱ መድኃኒታችን ኢየሱስ ክርስቶስ እንደሆነ፣ ዘር የሚዘራበት መሬት የተባለው ደግሞ የምእመናን ልቦና እንደሆነ ከተናገረ በኋላ በመንገድ ዳር ወደቀ ሲባል መንገደኛ ልብ ይዘው ወደ ቃለ እግዚአብሔር የሚቀርቡ ሰዎች ለጊዜው ይሰማሉ። ነገር ግን ቃሉ በልባቸው ላይ አያድርም። ምክንያቱም ልባቸው መንገደኛ ነው። በመንገድ ላይ የተዘራውን ዘር ወፎች እንደሚለቅሙት ጌታችን መድኃኒታችን ኢየሱስ ክርስቶስ ወፎች የተባሉት አጋንንት እንደሆኑ ተናገረ። ሁለተኛው ጭንጫ የተባለው ደግሞ ጭንጫ የተባለውም የምእመናን ልቦና ነው ብለናል። እንዲሁ ደግሞ ይሄ ደግሞ ከመንገድ ላይ ከወደቀው ዘር የሚለይበት ዋነኛው ምክንያት ምንድነው? ለጊዜው ይበቅላል። እነዚህም ቃለ እግዚአብሔርን ሲሰሙ ደስ ይላቸዋል። ኋላ ላይ ግን ፀሐይ በወጣ ጊዜ በክርስትና ምክንያት በሃይማኖት ምክንያት ስደት መከራ በሆነ ጊዜ የጸና ልቦና ስለሌላቸው ሃይማኖታቸውን የሚክዱ ሰዎችን የሚያመለክት ነው። ሶስተኛው እሾህ መካከል የተባለው እሾህ የተባለው የዚህ ዓለም ሐሳብ የባለጠግነት መታለል እንደሆነ ተናገረ። በመጨረሻ ላይ ደግሞ መልካም ልቦና ያለው የለሰለሰ መሬት የተባለ ልቦና ያለው ሰው ደግሞ ቃሉ በልቡ ላይ ባረፈ ጊዜ 30፣ 60፣ 100 ያማረ ፍሬን እንደሚያፈራ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ከዚህ በኋላ ነው ወደ ቀጣዩ ምሳሌ ሄደ። በዚህ ምሳሌ ላይ ደግሞ ምን አለ? ሌላ ምሳሌ ነገራቸው ይልና እንዲህም አለ፣ መንግስተ ሰማያት በእርሻው መካከል ዘርን የዘራ ሰውን ትመስላለች ይልና ሰዎቹ ሲተኙ ጠላት መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴው በበቀለና ባፈራ ጊዜ እንክርዳዱ ያን ጊዜ ታየ። የባለቤቱ ባሪያዎችም ቀርበው ጌታ ሆይ መልካምን ዘር በእርሻ መካከል ዘርተህ አልነበረም? እንክርዳዱ ከወዴት አገኘህ አሉት። እርሱም ጠላት ይህንን አደረገ አላቸው። ባሪያዎቹም እንግዲህ ሄደን ብንለቅመው ትወዳለህ አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውንም ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ድረስ አብረው ይደጉ። በመከር ጊዜ አጫጆቼን እልካለሁ፣ እንክርዳዱን አስቀድማችሁ ልቀሙ፣ በእሳት ለመቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ ነው የሚለው። እንግዲህ በዚህ ምሳሌ ላይ ደግሞ የምንመለከተው መንግስተ ሰማያት በእርሻው መካከል ዘርን የዘራ ሰውን ትመስላለች አለ። ያ ሰው ራሱ አምላካችን እግዚአብሔር ነው። አስቀድመን እንደተናገርን ምን አደረገ? መልካምን ዘር ነው የዘራው። እንግዲህ አምላካችን እግዚአብሔር ገና ከእናታችን ማህፀን ከወጣንበት እድሜ ጀምሮ እኛን በተለያየ መንገድ አሳድጎናል፣ አስተምሮናል፣ መክሮናል፣ ዘክሮናል። የሰው ልጆች እግዚአብሔርን እየተከተሉ ሲኖሩ እግዚአብሔር በልቦናቸው ላይ የሚዘራው ዘር አለ። የሰው ልጆች ሊያድጉ የሚገባው በመንፈሳዊ ትምህርት ነው። ለዚህም ነው መጽሐፍ ቅዱስ እናንተም ወላጆች ልጆቻችሁን በጌታ ምክርና ተግሳጽ ምን በሏቸው አሳድጓቸው እንጂ አታስቆጧቸው የሚለው ለዚህ ነው። ስለዚህ ያ ቃል የእግዚአብሔር ቃል በሕይወታችን ላይ ሲዘራ የተዘራው ቃል መልካም ስለሆነ በሕይወታችን ላይ ሊታይ የሚገባውን ፍሬ ምንድነው? መልካም የሆነ ፍሬ ነው።
ነገር ግን ምን ይላል? ሰዎቹ ሲተኙ አለ ጠላት መጣና እንክርዳዱን ዘርቶ ደግሞ ምን አለ ይላል? ሄደ ይላል። እንግዲህ ሰዎቹ ተኝተዋል። ሰዎቹ ስለተኙ ጠላት መጣ። እነሱ ዘር መዝራታቸውን ነው የሚያውቁት። እርሱ ግን እንክርዳዱን ዘርቶ ምን አለ? ሄደ። እንክርዳዱን ዘርቶ መሄዱን ግን ጠዋት ከእንቅልፋቸው ሲነቁ ምን አላሉ? አላወቁ። ምክንያቱም እንክርዳድ መዘራቱ ልክ ዘር ሲዘራ የወደቀው ዘር በአፈር ተሸፍኖ እንደሚሰወር እንክርዳዱም ሲዘራ በዛው መጠን በአፈሩ ተሸፍኖ ነበር። ስለዚህ እንክርዳዱ መዘራቱ የታወቀው መቼ ነው? ዘሩ ከበቀለ በኋላ ነው። ዘሩ ሲያድግ በዘሩ ልክ እንክርዳዱ ምን ብሎ በቅሎ ታየ። መልእክተኞቹ መጡ። ያንን የዚያ ቦታ ባለቤት የሆነውን ሰው ምን ብለው ጠየቁት? ጌታ ሆይ አንተ የዘራኸው ዘር መልካም አልነበረም? ይሄ ሁሉ እንክርዳድ ከወዴት አገኘህ? አሉት። እርሱም ጠላት ይሄንን አደረገ አላቸው። እነርሱም ደግሞ ለእርሱ ቀናያን ናቸውና ምን አሉ? እንክርዳዱን እንንቀለው አሉት። አይ እንክርዳዱን ስትነቅሉ አብራችሁ ፍሬውንም ትነቅሉታላችሁ፣ እስከ መከር ድረስ ምን ይበሉ ይደጉ። ኋላ ላይ ግን አጫጆቼ ምን እላለሁ? እልካለሁ። ከዛ ምን እላችኋለሁ? ፍሬውን ከገለባው ለዩላችኋለሁ። ፍሬውን ወደ ጎተራ ሲያገቡ እንክርዳዱን ደግሞ ምን ያደርጉታል? ሰብስበው ለእሳት መቃጠል አሳልፈው ይሰጡታል። እንግዲህ ክርስቲያኖች በዚህ ምሳሌ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ማለትን እንደፈለገ ለደቀ መዛሙርቱ ተርጉሞላቸዋል። ዝቅ ብለን ስንመለከት ቅዱሳን ደቀ መዛሙርቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከቁጥር 36 በኋላ ባለው ቁጥር ላይ ምን ብለውታል? የእርሻውንና የእንክርዳዱን ምሳሌ ተርጉምልን ብለውታል። ጌታችን መድኃኒታችን ኢየሱስ ክርስቶስም እርሱም መልሶ እንዲህ ነው ያላቸው፣ መልካም ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። መልካም ዘር የተባሉት የመንግስተ ሰማያት ልጆች ናቸው። እንክርዳድ የተባሉት ደግሞ የክፉ ልጆች ናቸው። የዘራው እንክርዳዱን የዘራው ጠላት ዲያብሎስ ነው። መከሩ የዓለም መጨረሻ ነው። አጫጆች ደግሞ መላእክት ናቸው። እንግዲህ እንክርዳዱ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል። የመንግስተ ሰማያት እንቅፋት ሁሉ አመፃ የሚያደርጉትን ይለቅማል፣ ወደ እቶን እሳትም ይጥሏቸዋል። በዚያም ጥርስ ማፋጨትና ለቅሶ ይሆናል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። እንግዲህ እነዚህን ነገሮች አንደኛ ከሃይማኖት እሳቤ አንጻር፣ ሁለተኛ ደግሞ ከወቅታዊ የሀገራችን ሁኔታ አንጻር አስበን መተርጎም ይጠበቅብናል። ለምሳሌ ስንመለከት እንግዲህ በምሳሌው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ዘሪው መንግስተ ሰማያት በእርሻው መካከል መልካምን ዘር የዘራ ሰውን ትመስላለች ካለ በኋላ ሰዎቹ ሲተኙ ጠላት መጣና እንክርዳዱን ዘርቶ ሄደ ይላል። እንግዲህ መልካም የሚባል ዘር አለ፣ እንክርዳድ የሚባል ነገር አለ። እንግዲህ መልካሙ ዘር የተባለው የእግዚአብሔር ቃል ነው። ወደ ሃይማኖት ስናመጣ ቤተክርስቲያን የተመሰረተችበት እውነተኛ እውቀት አለ። ቅዱሳን አባቶቻችን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ በገባው ቃል መሰረት ይህንን ስጋና ደም አልገለጠልህም ብሎታል። ቅዱስ ጴጥሮስ እውነተኛውን የኢየሱስ ክርስቶስን የባህሪ አምላክነት የእግዚአብሔር ልጅነት በመሰከረ ጊዜ ይህንን ስጋና ደም አልገለጠልህም የእግዚአብሔር መንፈስ ገለጠልህ እንጂ ብሎ እንደተናገረ በእግዚአብሔር መንፈስ ተመርተው ቅዱሳን አባቶቻችን ያስተማሩት ወንጌል ንጹሑ ዘር የተባለው ያ ነው። ንጹሑ ዘር የተባለው። እንክርዳድ የተባለው ደግሞ በተገላቢጦሹ ከስጋ ከደም የሆነ ሐሳብ ያለበት ጠላት ዲያብሎስ የሚከብርበት የክርስቶስን ትክክለኛ ማንነት የሚከለክል ትምህርት ማለት ነው። ዛሬ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ክርስትና በሚለው ስር ብዙ ሃይማኖቶች በዓለማችን ላይ አሉ።
የተለያየ ሐሳብ ያላቸው ማለት ነውና ቅዱሳን አባቶቻችን ሐዋርያት፣ ዛሬ ቤተክርስቲያንን ሐዋርያት በሰሯት በአንዲት ክብርት ቤተክርስቲያን ላይ እናምናለን ብለን እንላለን። ቤተክርስቲያን በሐዋርያት ትምህርት ላይ የተመሰረተች፣ ከሐዋርያት ትምህርት ውጪ የሆኑ ትምህርቶች ደግሞ የእንክርዳዱ ጠላት ዲያብሎስ የዘራቸው ዘሮች ናቸው። ጠላት ዲያብሎስ የዘራቸው ዘሮች ናቸው። ስለዚህ እነዚህ ዛሬ በዓለማችን ላይ ሞልተው የምንመለከታቸው አስተሳሰቦች፣ ሞልተው የምንመለከታቸው ትምህርቶች በሙሉ ትክክለኛ ናቸው ብለን ልንል አንችልም። መልካሙ ዘር አለ፣ እንዲሁ ደግሞ እንክርዳድ ይሆን ዘንድ የተዘሩ ዘሮች አሉ። ስለዚህ እነዚህ ዘሮች እኩል በቅለው ዛሬ በምድራችን ላይ እንመለከታለን። ይሄ ሁሉ ሃይማኖት የበዛው በሃይማኖት ውስጥ የግል አስተሳሰብ፣ የግለሰቦች አስተሳሰብ፣ የግለሰቦች አስተምህሮ፣ መጽሐፍ ቅዱስን በራሳቸው መንገድ ተርጉመው የሚያስተምሩ የሚያስረዱ ሰዎች እንዳሉ እየተመለከትን ያለንበት ሁኔታ ነው ያለው እና ይሄ እንክርዳዱ። ስለዚህ ይሄ እንክርዳድ ተዘርቷል። የተዘራው ደግሞ በሌላ አይደለም፣ ልባቸው ከእምነት በዘገዩ ሰዎች ልቦና ላይ ነው የተዘራው። ምክንያቱም እንክርዳዱ ለመዘራቱ ዋነኛ ምክንያት ተደርጎ የተጠቀሰው የሰዎቹ መተኛት ነው። ዛሬ እውነትን ከመፈለግ የምናንቀላፋ ከሆነ፣ እውነትን ለመረዳት የምንዘገይ ከሆነ ጠላት ይመጣና ይህንን የጥርጥር መንፈስ በእኛ ላይ ይዘራብናል። ስለዚህ እንክርዳዱ እኩል በቅሎ ታየ። የዚህን ሰዓት አጫጆች የተባሉት መላእክት ምን አሉ ነው የሚለው? ጌታ ሆይ አንተ የዘራኸው ዘር መልካም አልነበረም ወይ? ይሄ ሁሉ እንክርዳድ ከየት መጣ? ይሄ ሁሉ ትምህርት ከየት መጣ? ሲሉት ምን አላቸው? ጠላት ይሄንን አደረገ አለ። የዚህን ሰዓት ቀናያን ናቸውና ምን አሉ? ሄደን እንልቀመው አሉት። አይ እንክርዳዱን እንለቅማለን ስትሉ አብሮ ያደገውን ስንዴ ምን ትሉታላችሁ? ትጎዱታላችሁ። እስከ መከር ጊዜ ድረስ አብረው ምን ይበሉ አለ? ይብቃሉ። ከዚያስ አጫጆቼን እልካቸዋለሁ። ከዛ ምን እላቸዋለሁ? አጫጆቼን ሂዱና ሰብስቡ እላቸዋለሁ። ከሰበሰቡ በኋላ ፍሬውን ትክክለኛው የሆነውን ትምህርት የተማሩትን ትክክለኛውን የሆነ ፍሬ ትምህርት የተዘራባቸው በልቦናቸው ትክክለኛውን ትምህርት አጽንተው የያዙትን ምን አደርጋቸዋለሁ? ወደ ጎተራ ወደ መንግስተ ሰማያት አገባቸዋለሁ። እንዲሁ እንክርዳዱን ሲያስተምሩ እንክርዳዱን ሲከተሉ የነበሩ የዲያብሎስ የግብር ልጆች የሆኑትን ደግሞ ጌታ ሆይ ጌታ ሆይ የሚሉኝ አላውቃቸውም እግዱላቸዋለሁ እንዳለው ማለት ነው። እነርሱን ምን እላቸዋለሁ አለ? ወደ ጨለማው ወደ ጥልቁ እንዲጣሉ ወይም በእሳት መቃጠል ተላልፈው እንዲሰጡ አደርጋለሁ አለ። ስለዚህ ዛሬ እንክርዳዱ በሕይወታችን እንዳልተዘራ እርግጠኞች መሆን መቻል አለብን ማለት ነው። ከሃይማኖት አንጻር ዛሬ ብዙ እንክርዳድ የተዘራባቸው ሰዎች አሉ። ጥርጥር በልቦናቸው ሰይጣን ዲያብሎስ ጥርጥር በልቦናቸው ያሳደረባቸው ቤተክርስቲያን ያስተማረቻቸውን ትምህርት ትተው የራሳቸውን ሐሳብ ጨምረው ለዓለም የሚመችን ሐሳብ ቀላቅለው ወንጌልን የሚሸቃቅጡ ሰዎች አሉ። እንክርዳዱ በሕይወታቸው እየታየ ያለባቸው ሰዎች ማለት ነው። ስለዚህ እንክርዳዱ ከሕይወታችን ሊወገድ ይገባል ማለት ነው። ሁለተኛው እንደ ሀገር ደግሞ ያለንበትን ሁኔታ መመልከት ያስፈልጋል። ከዚህ ምሳሌ አንጻር እንግዲህ ዛሬ በትክክል ቅድምም በምሳሌው ላይ እንደተመለከትነው እንክርዳዱ ሲዘራ መቼ እንደተዘራ አልታወቀም። የታወቀው ፍሬው ከወጣ በኋላ ነው። ዛሬ ፍሬው አገራችን ኢትዮጵያ ላይ እየታየ ያለበት ነው። መልካሙ ፍሬ እንዳለ ሆኖ አገራቸውን የሚወዱ አገራቸውን የሚያከብሩ ኢትዮጵያዊ ትክክለኛ መልክ ያላቸው ትንቢተ ኤርሚያስ ምዕራፍ 23 ቁጥር 13 ላይ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም ብሎ እንደተናገረ ኢትዮጵያዊ መልክ ያላቸው ሰዎች አሉ። መልካሙ ዘር በልባቸው ያለ ኢትዮጵያዊነትን ለብሰውት የሚኖሩ ኢትዮጵያዊነትን የሚኖሩ በትክክል ማለት ነው። ኢትዮጵያውያን የሚታወቁት እንግዳ ተቀባይ በመሆናቸው፣ እግዚአብሔርን በመፍራታቸው፣ እግዚአብሔርን በማገልገላቸው፣ ሃይማኖተኞች በመሆናቸው የማንንም ሐዘን የማንንም እንባ ባለመፈለጋቸው የሚታወቁ ህዝቦች ናቸው። ሁሉን የሚያቅፉ ሁሉን የሚወዱ በመሆናቸው ነው የሚታወቁት። ግን አንድ ወቅት ላይ የተኛንበት ጊዜ አለ። ከእምነት የወጣንበት፣ ጥርጥር በውስጣችን እንዲዘራ፣ ልባችን ለሰይጣን የተመቸ እንዲሆን የሆነበት ዘመን አለ። ያ የተኛንበት ዘመን ዛሬ እኛን ዋጋ እያስከፈለን ነው ያለው። ምክንያቱም ጠላት በዚያ ሰዓት ምን አድርጓል? እንክርዳዱን ዘርቷል። ትልቁ እንክርዳድ ዛሬ ሀገራችንን እየረበሸ ያለው ዘረኝነት ነው። በብዙ ሰዎች ልብ ውስጥ ጥላቻ እንክርዳዱ ነው። ለዚህም ነው የዲያብሎስ የግብር ልጆች እንክርዳዱን በትክክል የዘራባቸው፣ ለምን እንደሚኖሩ ከማን ጋር መኖር እንዳለባቸው ትክክለኛውን እውነት እንዳይረዱ የጋረደባቸው ጠላት ዲያብሎስ እንክርዳዱን የዘራባቸው ብዙ ሰዎች አሉ። እምነት በሚሰበክባት፣ ጠዋት ማታ ጸሎት በሚደርስባት፣ ስብሐተ እግዚአብሔር በሚደርስባት፣ ወንጌል ሙሉ ቀን በሚሰበክባት አገር ላይ የጥሩ ዘር ምሳሌ የሆነው የእግዚአብሔር ቃል በስፋት በሚነገርባት ሀገር ላይ እንዲሁ ደግሞ በሚገርም ሁኔታ ጥላቻ፣ ዘረኝነት፣ ክፋት፣ ተንኮል፣ ግድያ የሚሰበክባት ሀገር ሆናለች። ለምን ብላችሁ ካላችሁ የሆነ ጊዜ ላይ እኛ ተኝተን ጠላት መጥቶ እንክርዳዱን በእኛ ላይ ዘርቶ ስለሄደ ነው። አሁን እንክርዳዱ በቅሏል፣ እየታየ ነው። እግዚአብሔር ለይቶ መምታት የሚያቅተው አምላክ ሆኖ አይደለም። እንዳልኩትም መላእክትን ልኮ ክፎችን ከደጎች መለየት ይችላል። ቅድምም ባነሳ ነው በሃይማኖት አስተሳሰብ ላይ እውነተኛ ሃይማኖቶችን አስቀርቶ እውነተኛ ያልሆኑትን መምታት ይችላል እግዚአብሔር። ግን ምንድን ነው ያለው? ለኃጥአን የመጣው ለጻድቃን እንዳይተርፍ። ምክንያቱም በክፉ ሰዎች መካከል ምኖች አሉ? ቅዱሳን የሆኑ ሰዎች አሉ። ልክ በኖህ ዘመን ታስታውሳላችሁ። ሰባ ትካት የሚባሉ ህዝቦች ኃጢአትን ሰርተው እግዚአብሔርን አሳዝነውት ነበር። እግዚአብሔር በዚያን ሰዓት ተቆጥቶ ምድርን በንፍር ውሃ ሊቀጣ ባለ ሰዓት የንፍር ውሃውን ባንዴ ቢለቀው አብሮ የሚጠፋው ኖህና ቤተሰቡ። ስለዚህ ኖህና ቤተሰቡ የሚድኑበትን መርከብ እስኪሰሩ ድረስ ምን ብሏል? እግዚአብሔር ጊዜ ሰጥቷል። በሰባ ሰዶም ምክንያት፣ በሰዶም ሰዎች ኃጢአትና በደል ምክንያት እግዚአብሔር እሳትን ከሰማይ ሊያዘንብ ፈልጓል። ነገር ግን ያ የሚዘንበው እሳት ሎጥንና ቤተሰቡን እንዲያጠፋ ግን እግዚአብሔር አልወደደም። ሎጥና ቤተሰቡ እስኪወጡ ጠብቋል ማለት ነው። ስለዚህ እግዚአብሔር በቁጣ መምጣት የሚያቅተው አምላክ አይደለም። የፍርድ አምላክ መሆን የሚያቅተው አምላክ አይደለም። ለዚህ ነው የንጹሃን ደም እየፈሰሰ ሰዎች ካደጉበት ፍሬ ካፈሩበት ቀያቸው እየተሰደዱ ሰውን ሰው እየበላ ባለበት በዚህ ዘመን እግዚአብሔር በሰማይ ሆኖ ዝም የሚለው እንዲሁ ያለ ምክንያት አይደለም። እንቁረጥ አሉ፣ እንልቀማቸው ብለው ሲሉት ምን አለ? እንክርዳዱን እንነቅላለን ስትሉ አብራችሁ ስንዴውን ምን ትሉታላችሁ? ታጠፉታላችሁ። እስከ መከር ጊዜ ድረስ ምን ይበሉ? አብረው ይደጉ። መከር የተባለው የጌታ ምጽአት ነው። መቼም ዛሬ ገሎ የሚፎክረው ሰው ሁሉ ነገ በጌታ ፊት ይቆማል። ዛሬ የሚያሳድደው፣ ዛሬ የሚያፈናቅለው፣ ዛሬ ጉቦ የሚቀበለው፣ ዛሬ ሴራ የሚያሴራው ተንኮለኛው የሆነ ሰው ሁሉ በአምላኩ ፊት ይቆማል። ወደደም ጠላም ይቆማል። ዛሬ በመግደል ያሸነፈ የሚመስለው እየሸለለ ቀረርቶ እያሰማ ያለው ሰው በእርግጠኛነት ነገ በአምላኩ ፊት ምን ይላል? ይቆማል። የመከር ጊዜ ሲመጣ ምን እላለሁ አለ፣ አጫጆቼን እልካለሁ፣ መልካሙን ፍሬ ምን አድርጉ? ወደ ጎተራ። ቅዱሳን ዛሬ ደማቸው የፈሰሰ፣ አጥንታቸው የተከሰከሰ፣ መከራ የደረሰባቸው፣ አካላቸው የገደለ፣ የሞቱ፣ ደማቸው እንደ አቤል ደም በከንቱ የፈሰሰ ሰዎች ሁሉ የእግዚአብሔርን መንግስት ይወርሱ ዘንድ ይነሳሉ። ደማቸው እንደ ሰማዕታት እያደረገ አምላካችን እግዚአብሔር በክብር ያኖራቸዋል።
እንደዚሁ ደግሞ ገዳዮች የሆኑ፣ ተንኮለኞች የሆኑ፣ ክፋት የሆኑ፣ እንክርዳድ በሕይወታቸው የሚታይባቸውን ሰዎች ደግሞ አምላካችን እግዚአብሔር ምን ያደርጋል? ወደ ገሃነም አሳልፎ ይሰጣል። ምክንያቱም እነሆ እንክርዳዱን ለብቻው አስራችሁ በእሳት ለመቃጠል አሳልፋችሁ ምን በሉ ስጡላቸዋል ብሎ ስለተናገረ። ስለዚህ በዚህ የመጽሐፍ ቅዱስ ክፍል ላይ የምንመለከተው ምሳሌ ትርጉም ይህንን ይመስላል ማለት ነው። ትምህርታችንን ስንጠቀልለው በትክክል ክርስቲያኖች ዛሬ ራሳችንን መጠየቅ ያለብን ጉዳይ ቢኖር እንክርዳዱ በእኔ ሕይወት ውስጥ አለ ወይ ብሎ መጠየቅ ያስፈልጋል። ምክንያቱም እኛ እግዚአብሔርን እንድንፈራ፣ እግዚአብሔርን እንድናከብር ቤተሰቦቻችን፣ አባቶቻችን፣ መምህራነ ወንጌል መልካምን ዘር የዘሩብን ሰዎች ነን። በቤተ ክርስቲያን የኖርን ሰዎች ነን። በ40 ቀን በ80 ቀን የእግዚአብሔርን ልጅነት የተቀበልን የቤተ ክርስቲያን የጸጋዎቿ ሁሉ ተካፋዮች የሆንን ሰዎች ነን። ነገር ግን በአንድ ወቅት ላይ እንደው ተኝተን ከክርስትና የሕይወት ጎዳና ወጥተን ወደ ኃጢአት አዘንብለን ለዓለማዊ ሐሳብ ተሰጥተን ምናልባት በተዘናጋንበት ሰዓት እንክርዳዱ በእኛ ሕይወት ውስጥ እንዳልተዘራ እርግጠኛ መሆን መቻል አለብን። ዛሬ ራስህንም አድን፣ ልክ ሎጥን እግዚአብሔር ከሰዶም እንዲወጣ ሲነግረው ራስህን አድን እንዳለው ራሳችንን የምናድንበት ነው። ስለዚህ እንክርዳዱ በእኛ ሕይወት ውስጥ አለ ወይ? ከሃይማኖት አንጻር ምንፍቅና ጥርጥር በሕይወታችን አለ ወይ የሚለውን ነገር መመርመር። ምክንያቱም እንክርዳዱ በእኛ ሕይወት ውስጥ ካለ ወዴት ነው የሚጥለን ማለት ነው? ወደ ገሃነም ነው የሚጥለን፣ ወደ ዘላለማዊ ቅጣት ነው የሚወስደን። እንዲሁ ደግሞ በመደበኛው በዓለማዊ ሕይወታችን ደግሞ ዘረኝነት የሚባለው ክፉ በሽታ፣ ጥላቻ የሚባል ክፉ በሽታ በሕይወታችን ተዘርቶብናል ወይ? ለአንድ ዘር ወግነን የምንከራከር፣ ሰዎችን የምንጠላ የምናሳድድ ከሆነ በእርግጠኛነት ጠላት በእኛ ልብ ውስጥ ምኑን ዘርቷል? እንክርዳዱን ዘርቷል ማለት ነው። እንክርዳዱ እየታየብን ነው። ያ መልካም ዘር በልባችን ተዘርቶ 30ና 60 100 ፍሬ ስላፈራ ወደ እግዚአብሔር መንግስት የሚያገባን ከሆነ እንክርዳዱ ደግሞ ከእግዚአብሔር መንግስት የሚለየን እንደሆነ ልናስተውል ይገባል። ከምንም በላይ እንክርዳዱ በሕይወታቸው ያሉ ሰዎች አይደለም የእግዚአብሔር መንግስት ሊወርሱ ይቅሩና በምድራዊ ቤተ መቅደስ እንኳን ቆመው ሊጸልዩ አይገባም። ምክንያቱም ልባቸው ወንድማቸውን እየጠላ ክፋትን በውስጣቸው ይዘው በእግዚአብሔር ፊት ሊቆሙ አይችሉም። የእግዚአብሔር ልጆች መገለጫም ይሄ አይደለም። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ልጆችና የዲያብሎስ ልጆች የተገለጡ ናቸው፣ ወንድሙን የሚጠላ ክፋትን የሚያደርግ እርሱ ከእግዚአብሔር አይደለም ተብሏል። የእግዚአብሔር ልጅነታችን የሚታወቀው ወንድሞቻችንን በመውደድ፣ ሰዎችን በመውደድ፣ አብሮ በመኖርና በማፍቀር፣ ክፉ ነገርን በመጠየፍ ነው። ቃየላዊ ሕይወትን ይዘን እግዚአብሔርን የምናከብር የሚመስለን ሰዎች ካለን ይህንን እንክርዳድ ከሕይወታችን አውጥተን ልንጥለው ያስፈልጋል ማለት ነው። አምላካችን እግዚአብሔር በልቦናችን ላይ ጠላት የዘራውን የእንክርዳድን ዘር ከሕይወታችን አስወግደን በመልካም ፍሬ ተክተን ዘላለማዊ መንግስቱን እንድንወርስ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።